የማደርገው አሁን? Hello፣ ቆየሽ እኮ፣ እየጠበኩሽ እኮ ነው። በእናትሽ አትቀልጂ። ደርሻለሁ እያልሽ ስንት ሰዓትሽ ነው? ቁጭ ብዬ ተጨነኩ እኮ። አፍጥኚ እሺ፣ ፍጠኝ፣ ቶሎ በይ። እኔ ጨንቆኛል እንዴ፣ ቶሎ በይ።
ሜሉ፣ ሜሉ፣ እንዴት ነሽ?
ምን ሆነሽ ነው?
ነይ ሳሚኝ። እሺ፣ ምን ሆነሽ ነው እሱ?
ቆየሽ እኮ በጣም።
ኡፍ፣ ፈጣሪ ይመስገን ደህና ነሽ። እንዳደዋወልሽማ ማገኝሽ ራሱ አልመሰለኝም ነበር።
ኡፍ፣ ምን ሆነሽ ነው ግን በእናትሽ የቆየሽው?
ቴ ሜሉ፣ ምንድነው እንደዚህ አጣድፈሽ የጠራሽኝ? ምንድን ነው የተፈጠረው? ንገሪኝ እስቲ።
አባይና አሹ።
አባይና አሹ ምን ሆኑ?
አረ ምንም አልሆኑም። ግን
ግን ምን ሜላት? ንገሪኝ፣ እያስጨነቅሽኝ እኮ ነው።
ሁለቱም ዛሬ የፍቅር ጥያቄ ያቀረቡልኝ።
ምን እንዴ? ቆይ እንዴት?
እኔ ምን አውቃለሁ?
እኔ እስከማውቀው ድረስ የሚዋደዱ ጓደኛሞች ናቸው።
የሚዋደዱ ብቻ? ለእኔም ደግሞ እኮ ሁለቱም የልብ ጓደኞቼ ናቸው።
ቆይ ግን እንዴት አንድ ሴት ለሁለት ሊያፈቅሩ ቻሉ? አይነጋገሩም ማለት ነው?
ኡፍ፣ አላውቅም፣ ብቻ በጣም ደብሮኛል።
ለማንኛውም ተይው በቃ፣ አንቺ አትጨነቂ።
ቆይ ይሄ ነገር አያስጨንቅም ትያለሽ?
ግን እኮ መፈቀር ደስ ይላል።
ሁለቱም የልብ ጓደኞቼ ናቸው። ለአንቺም ደግሞ classmate ኦችሽ ናቸው። በዛ ላይ ሁለቱም በጣም የሚዋደዱ ጓደኛማቾች ናቸው።
እና ይሁና ቲ ምንድነው መፈቀር እንዳለ መጨረሻ ማየት? ተፈቅረሽም ማታውቂ ያስመሰልሽው እኮ።
እኔ በሁለት ጓደኞች ተፈቅሬ አላውቅም። ያውም ደግሞ በአንድ ቀን ልጠየቅ።
እስኪ ንገሪኝ፣ ቢያፈቅሩሽ ምንድን ነው ችግሩ?
ሁለቱም እኮ የልብ ጓደኛማቾች ናቸው።
እነሱ እርስ በርሳቸው እስካልተነጋገሩ ድረስ አይመለከትሽም።
አንቺ ጭንቀት ያልገባሽ። እኔ ሁለቱንም ማስከፋት አልፈልግም።
ቲ ለምንድን ነው አንቺ የምታስከፊያቸው?
እኔን እንዳፈቀሩ ሲያውቁ፣ እኔ ደግሞ እንደማልፈልጋቸው ሲያውቁ ያው መከፋታቸው ይቀራል። እኔ ደግሞ ሁለቱም ያሳዝኑኛል።
ሜሉ፣ ፍቅር የስሜት ጉዳይ እንጂ የማዘን ወይም የማሳዘን ጉዳይ አይደለም።
እና እሺ በእናትሽ ምን አድርጌ ትይኛለሽ?
የወደድሽው ጋር ሁኚ።
እኔ በዚህ ጊዜ እንደዚህ አይነት የፍቅር ህይወት ውስጥ መግባት እንደማልፈልግ ታውቂያለሽ።
የሚጠቅምሽ ግን እውነታውን አምኖ መቀበል ብቻ ነው።
የምን እውነት?
ሜሉዬ፣ አንቺ እኮ ትልቅ ሰው ነሽ። ስለዚህ በእድሜሽ ማድረግ ያለብሽን ማድረግ አለብሽ።
ደግሞ ምን ማለት ነው?
ይኸውልሽ ሜሉዬ፣ ከዚህ በኋላ ልጅነት የለም። ቆመሽ እኮ አትቀሪም። ይልቅ የሚጠቅምሽን ምክር ልምከርሽ። የምትፈልጊውን መስፈርት እወቂው። ከዛ መስፈርትሽን ከሁለት አንዳቸው ላይ ታገኙ ይሆናል።
የነገርኩሽ አሁን አንቺ ተመልሰሽ እዛው ነው ያለሽ።
ቤትሽ እኮ ያልመጣሁት ለክብርሽ ብዬ ነው።
ቤት ገባ ካልገባ ዋናው መገናኘታችን ነው። ምንም ለውጥ አያመጣም።
ነገሮች ግን በዚህ መልኩ ይሄዳሉ ብዬ ፈጽሞ አላሰብኩም ነበር።
ይኸውልህ ትሰማኛለህ? ልታፈቅረኝ በፍጹም አይገባም ነበር።
አንቺ ከሌሎች ሴቶች ተለይተሽ እንድትፈቀድ የሚያደርግ 1000 ምክንያቶች አሉ።
እኔ እናንተ እኮ ጓደኛሞች ብቻ ነን።
ጓደኝነታችን ወደ ፍቅርና ትዳር ቢያምሩ ደስ ይለኛል። ለእኔ ደግሞ ምኞቴ ነው።
ምኞት ሁሉ እኮ አይሳካም።
ይሳካል ብዬ አይደለም፣ ባይሳካም ደግሞ ያንን ነገር ለመቀበል በጣም ዝግጁ ነኝ።
እንድትተወኝ እፈልጋለሁ።
እሺ ጥሩ፣ እተውሻለሁ። እንድተውሽ ግን ትንሽ ጊዜ ያስፈልገኛል።
ለምኑ ነው ደግሞ ጊዜ የሚያስፈልገው?
እንዴ እንድተውሽ ነዋ።
ምንም ጊዜ አያስፈልግም። መተው ከፈለክ አሁኑኑ መተው ትችላለህ።
እኔ እኮ መተው ስለፈለግኩ እኮ አይደለም የምተውሽ፣ እንድተውሽ ስላስገደድሽኝ ነው።
እንደፈለክ ብለህ አስብ።
ስጀምርም በቀላሉ ላፈቅርሽ አልሞከርኩም።
እና
ያው ፍቅርን የገለጽኩት ዘንድሮ ሆነ እንጂ በጣም ረጅም ጊዜ ነው ያፈቀርኩሽ ሜሉዬ።
ግን ቆይ እስኪ ጓደኛክ ደህና ነው?
ለአንቺም እኮ ጓደኛሽ ነው።
አንተ ደግሞ የልብ ጓደኛክ ነው።
እሱስ ልክ ነሽ።
መቼም እንደምታፈቅረኝ ነግረኸው ሊሆን ይችላል።
እንዴ ለሱ መንገዴ ደግሞ ምን ያገናኘዋል?
ለማንኛውም መሄዴ ነው። ለምንድን ነው ያስጠራክኝ?
ላይሽ ነው የመጣሁት።
በዚህ ሰዓት ደግሞ መምጣት አልነበረብክም።
እንዴ ምን ማለት ነው? ከዚህ ቀደም እኮ ብዙ ጊዜ መጥቻለሁ።
ያን ጊዜና አሁን ደግሞ በጣም የተለያዩ ናቸው።
ማለት?
ያኔ ጓደኛዬ እንደሆንክ በሙሉ ልቤ አምንክ ነበር። አሁን ግን ያንን ነገር ሽረከዋል።
ጓደኛሽ ሆኜ ታማኝ ከነበርኩ አፍቃሪሽ ሆኜ ደግሞ ማልታመንበት ምንም አይነት ምክንያት አይኖርም።
እንደዛ ለማለት አይደለም፣ ግን እዚህ እየመጣ ሁሌ እኔን ማስጠራት የለብክም።
ሜላት አፈቅርሻለሁ።
እንደዚህ እንድትለኝ አልፈልግም አባይ። የምን ፍቅር ነው?
አስቢበትና መልስሽን በቶሎ አሳውቂ።
የትኛውን መልስ?
የፍቅር ጥያቄ መልስ ነዋ።
አባይ ይኸውልህ ስሜቴ አልገባህም።
ይገባኛል ሜሊ። ምን መሰለሽ ቤተሰቦች አታገባም እያሉ እየጠየቁኝ ነው።
እና እኔ እሱ ይመለከተኛል?
እንደ ፈጣሪ ፈቃድ ደግሞ እኔና አንቺ ደግሞ ጥሩ ጓደኛሞች ስለሆንን ደግሞ ጥሩ ጥንዶች የሚወጣን ይመስለኛል። ምክንያቱም እርስ በርስ በጣም እንተዋወቃለን።
ለማንኛውም አሹ ደህና ነው?
ሚዜያችን የሚሆነው እሱ ነው። ባይዘው
የተፈጠረውን ነገር ነግረኸዋል?
የምን ነገር?
እንደምታፈቅረኝ ነዋ።
አዎ ነግሬዋለሁ።
እርግጠኛ ነህ?
አዎ። ምን ነው
አልሰማክ ይሆናል። በደንብ አውሩበት። ለማንኛውም አሁን እኔ ልገባ ነው። በል ቻው።
ቆይ አንዴ ሜላት፣ አንዴ ቆይ።
አይ ሜሊ፣ የማያስጨንቀው ነገር እኮ ነው ዝም ብሎ የሚያስጨንቅሽ።
እንዴ እንዴት ነው ደግሞ የማያስጨንቀው?
መጨነቅ ትወጃለሽ እንጂ እስቲ አሁን ምኑ ነው የሚያስጨንቅሽ ንገሪኝ።
በሁለት ሰዓት መሀል ተጥጄ እንዳለው አይታይሽም?
ነገር እንደተቀበሉት ነው ውድ። አክብደሽ ከተቀበልሽው ከባድ ነው። አቅልለሽ ካየሽው ደግሞ በጣም ቀላል ነው።
ይሄ ግን ቀላል የሚባል ነገር አይደለም።
ነገርኩሽ እኮ አክብደሽ ከተቀበልሽው ያው ከባድ ነው።
እኔ ምን እንደማደርግ ግራ ገብቶኛል።
ግራ አትጋቢ የኔ ቆንጆ።
ምክርና ቡጤ ያሉ።
እንግዲህ ካስተዋልሽ የሰው ምክር መስማት ነው።
ምንድን ነው የምትመክሪኝ?
ይኸውልሽ አሹን ሆነ አባይ እንዲነጋገሩ አድርጊያቸው። ከዛ አንቺም የተሻለ የምትሆን ሰው የግልሽ ታደርጊያለሽ።
ይህንንም እኮ አድርጌያለሁ። የግል አድርጊ ላልሽኝ ግን አልፈልግም። ይሄ ቀጥተኛ መልስ ነው።
ስለዚህ እባክሽ ተይኝ።
እሺ እንዳልሽ፣ ግን
ግን ምን?
እነሱ እንደ ጓደኛ ካላወሩ አንቺ እነሱን ማውራት አለብሽ።
እንዴት?
ለአባይ አሹ እንደሚያፈቅርሽ ንገሪው፣ ለአሹም በተመሳሳይ።
ይቅርታ፣ ይሄን እንኳን ማድረግ አልችልም።
ለምን?
አልችልማ።
እንግዲያውስ እኔ እችላለሁ።
ማለት?
እኔ አናግራቸዋለሁ።
ቲና፣ በፍጹም ይሄንን አታደርጊውም።
ሜሉዬ፣ የግድ የደፈረሰው መጥራት አለበት።
ስለምን መደፍረስ ነው የምታወሪው?
ይኸውልሽ ሜሉ፣ ነገሮች ጥርት ብለው ነው መሄድ ያለባቸው። ይሄ ደግሞ ከማንም በላይ የሚጠቅመው አንቺን ነው። ከጓደኝነታቸውን በላይ ደግሞ ያንቺም ጓደኞች ናቸው።
እሺ፣ ሰላም
ወይ እንዴት ነህ? አማን ነው አለ
እንዴት ነሽ?
አለ ሰላም ነው።
እንዴት እየሆነልን የቺካ ጉዳይ?
እባክህ ግራ እያጋባች ነው።
እንዴት?
በአይኗ ውስጥ ፍቅርን ታሳያለች፣ አንደበቷ ደግሞ አልፈልግህም ትለኛለች።
ይሄ ሁሉም የሴቶች ጸባይ ነው። የኔዋም እንዳንተ ነች።
አይ ሴቶች እንዳለ ግን ተመሳሳይ ፍጥረቶች ናቸው።
በል ቶሎ የግል አድርጋትና አስታውቅ።
ቃላችንን እናከብራለን። አንተም ሆንክ እኔ ሁለታችንም ፍቅራችንን የምናስተዋውቀው እጃችን ውስጥ ካስገባናት በኋላ ነው።
ልክ ነህ፣ ግን እስከዛ ሚስጥር ነው። እሺ።
የኔ እንኳን የሚሳካ የሚሳካ እየመሰለኝ ነው።
እንዴት?
እቴ ለካ አልነገርኩም። ጓደኛዋ እኮ ቀጥረኛለች።
እኔ እኮ አላምንም።
እውነት?
ምን አይነት አጋጣሚ ነው
እንዴ? እንዴት?
እኔንም እኮ ቀጥራኛለች ጓደኛዋ።
ዛሬ ብቻ ያንተዋም የኔዋም እሺ ብሎ ደስታችንን እጥፍ እንዳያደርጉት። ቆይ ምን ያህል አፈቅራታለሁ ብልሽ ታምኚኛለሽ?
ይህ እኮ የማመን ወይም ያለማመን ጉዳይ አይደለም። ጓደኛዋ ነኝና ማወቅ ስለምፈልግ ነው። እባክህ።
ከራሴ በላይ አፈቅራታለሁ፣ ልክ እናቴን እንደምወዳት።
ቆይ ቆይ፣ እሷ እኮ በዚህ ዘመን ማግባት አትፈልግም።
እንዴ? በየትኛውም ዘመን ታግባ፣ እኔ ግን ሜሉዬን ለመጠበቅ ዝግጁ ነኝ።
ብዙ መስራት በሚገባህ እድሜ እሷን በመጠበቅ ማሳለፍ ትንሽ አይከብድም?
እሷን እኮ በመጠበቅ ውስጥ በጣም ትልቅ ተስፋ አለ። ደግሞ እሷን በመጠበቅ ውስጥ ስራዬ ላይ ምንም አይነት ጫና እንደማይፈጥርልኝ እርግጠኛ ነኝ።
ግን እኮ እሷ እንደምትለው ከሆነ በፍጹም ማግባት አትፈልግም።
ይህንን አውቃለሁ።
እና
ይሄ እኮ እድሜና ሁኔታ የፈጠረ እንጂ ዘላቂነት ያለው አስተሳሰብ አይደለም። ስለዚህ ይህ ሀሳብ እኮ አንድ ቀን እንደሚስተካከል አውቄ በትዕግስት እጠብቃታለሁ።
ግን እኮ ሀሳቧን ባትቀይርስ?
በእርግጠኝነት የምነግርሽ ሴት ሆኖ ማግባት ማይፈልግ ሰው ፈልጎ ማግኘት በጣም ከባድ ነው።
ለማንኛውም አንተ ብቻ ሳትሆን ሌላም አፍቃሪ አላት።
እንዴት አይኖራትም? ሜሊ የመሰለች ቆንጆ። እንደውም የላትም ብትይ ነበር የማላምንሽ።
አሁን የምነግርህን ነገር ለመስማት ሞራሉ ግን አለ?
ማለት?
እሺ፣ በዚህ ሰዓት ስለጠራሽኝ ነው walk እንድናደርግ ስለጋበዝሽኝ በጣም ደስ ብሎኛል።
ለምን?
ምክንያቱም በጣም ታስፈልገኛለሽ።
እኔ ለምን ላስፈልግ እችላለሁ?
መቼስ እኔ ለሜላት ስላለኝ ስሜት ሳታጫውትሽ የቀረ አይመስለኝም።
ከዚህ ጋር ምን ያገናኘዋል ታዲያ?
ቢያንስ እኔና እሷን ለማቀራረብ የሚያግዘን ይመስለኛል። ስሜቷንም ደግሞ በአንቺ በኩል ለማወቅ የሚረዳኝ ይመስለኛል።
አንተስ ጓደኛዋ አይደለክ እንዴ?
አሁንማ አፍቃሪዋ ሆኛለሁ።
ቆይ ቆይ ቆይ፣ ግን ምን ያህል ትወዳታለህ?
ማለት?
አይ፣ ምን ያህል እንደምታፈቅራት ግን ማወቅ ፈልጌ ነው።
ማፍቀር ማፍቀር ነው፣ መጠን እኮ የለውም።
መጠን የሌለው ነገር አለ ብለክ ነው?
ፍቅር ግን እኮ እንደሌላ ነገር በፍጹም አይለካም።
እንዴት?
ፍቅር ልኬት የለውም። የፍቅር ልኩም አይታወቅም።
ይሄን ሀሳብ ግን አልስማማበትም። አንድ የምታፈቅረውን አካል ያፈቀርክበትን መጠን ማወቅ ካልቻልክ አንተም አታውቀውም ማለት ነው።
ክርስቶስ ለፍቅር ሲል አይሞተው?
እና ፍቅርህን ከሱ ጋር እያነጻጸርክ እንዳይሆን።
እንደዛ ነው እያልኩ አይደለም። እኔ ግን ላፈቀርኳት ፍጡር ምንም ለመሆን ዝግጁ ነኝ።
አሃ፣ ገባኝ ገባኝ። በተዘዋዋሪ እስከ ሞት እወዳታለሁ እያልክ ነው።
ሞቼም ቢሆን እወዳታለሁ።
ግን ለሴት ልጅ ፍቅር ብሎ መሞትን ልክ ነው ብለህ ታስባለህ?
እሷ ግን ሴት ልጅ አይደለችም።
ቺ፣ እና ምንድን ነች?
እሷ ልባም ሰው ነች።
Okay፣ ሰው ሴት አይደለችም እያልከኝ ነው?
ሴትማ በየአደባባዩ ሞልቶ የምናየው ነገር ነው። ሴት ልጅ ለማግኘት ከባድ አይደለም። ሰው ማግኘት በጣም ከባድ ነው። ያውም ለትዳር የምትሆን ሴት።
ገባኝ። ጥሩ እይታ ነው።
ይልቅ ቤተሰቦቼ አግባ አግባ እያሉ በጣም እየጨቀጨቁኝ ነው። አንቺም ሜላትን ብታሳምኝልኝና ፍቅሬን ብትቀበል በጣም ደስ ይለኛል።
እሷ እኮ በዚህ ሰዓት ማፍቀር የሚባለውንም ነገር ሆነ ፍቅር፣ ትዳር የሚባለውን ነገር ፈጽሞ አትፈልገውም። ይሄን ደግሞ ከኔ በላይ ጓደኛዋ ነህና ታውቃለህ ብዬ አስባለሁ።
አውቃለሁ፣ ግን እኔ እሷን በጣም ነው የማፈቅራት። እሷን አጥቼ መኖር አልችልም።
እስከ ዛሬ እኮ ሳታናግራት ኖራል።
አሁን ግን አፍቅሬያታለሁ።
አፈቀርካት ማለት ደግሞ ታገኛታለህ ማለት አይደለም።
ቢሆን ደስ ይለኛል።
በዚህ መንገድ ግን ውስጥህን ባታሳምነው መልካም ነው። ምክንያቱም ያሰብከው ቀርቶ ያላሰብከው ሊፈጠር ይችላል።
እና ተዋት እያልሽ ነው?
ብልህ ትተዋታለህ?
አይገርምሽም? በፍጹም አልተዋት።
ለማንኛውም ሌላ ማወቅ ያለብህ ነገር ግን አለ።
ምንድን ነው?
አሹን ትወደዋለህ?
እንዴ፣ ምን አይነት ጥያቄ ነው?
ጥያቄውን ትተህ መልሱን እንድትሰጠኝ።
ባልወደው ጓደኛ ይሆን ነበር።
እንግዲያውስ የምነግርህ ነገር ትንሽ ጠጠር ስለሚል ራስህን አረጋጋ።
ምንድን ነው የምታወሪው? ቆይ ዛሬ አንቺ?
ቲናሙሽ ልክ አልሰራሽም።
ልክ መሆን የሚገባሽ አሁን አይደለም።
ቆይ እነዚህ ልጆች ቢጣሉስ?
ሁለት እንተዋወቃለን ብለው የሚያስቡ ግን የማይተዋወቁ ጓደኛሞችን ያስተዋወቁት።
የፈለገ ቢሆን እነዚህ ልጆች ከማጣላት ያልተናነሰ ስራ ነው የሰራሽው።
አትሳሳች። እኔ ሁለቱንም በደንብ ነው ያቀራረብኳቸው። አየሽ፣ አንቺ ጓደኛዬ ባል አልባ ሆነሽ እንድትቀሪብኝ አልፈልግም።
እንዴት?
ሁለቱ ካልተዋወቁና አንደኛቸውን ካገባሽ አንደኛው ጓደኛውን ይገድለውና እስር ቤት ይገባል። ታዲያ ባልሽንም አፍቃሪሽንም በአንድ ቀን አጣሽ ማለት አይደለም?
አንቺ በቃ መቀለድ አይሰለችሽም አይደል?
አዎ ሜልዬ፣ ይኸውልሽ ሁሉም ነገር ጠርቶና ታውቆ መሄድ አለበት። ስለዚህ ችግር ውስጥ የሚያስገባ ምንም ነገር የለም ማለት ነው።
ኡፍ፣ ምን አይነት ፈተና ውስጥ ነው የከተትሽኝ ቲና?
እንደውም እኮ ፈተናሽን ያቀለልኩልሽ።
ቆይሽ ይሄ ሁሉ ነገር ለምን ይጠቅመኛል?
ጥሩ ጥያቄ ነው። አየሽ፣ አንቺ ሴት ነሽ። ሴት ልጅ ደግሞ በወጣትነቷ የምትፈተነው ትልቁ ፈተናዋ ይሄ ነው።
የምን ፈተና?
ለትዳር የሚሆናትን ትክክለኛ ሰው ፈልጎ ማግኘት የሴት ልጅ ትልቁ ፈተናዋ ነው።
እኔ መቼም ትዳር እንደማልፈልግ ታውቂያለሽ።
አሁን ነዋ። አሁን አትፈልጊም አታቀጂም ይሆናል። እየቆየሽ ግን ስለ ትዳር ማሰብሽና መፈለግሽ አይቀርም።
እሱን ጊዜ ሲደርስ ብናወራበት አይሻልም?
ታዲያ ዛሬ አስተውለሽ ያልመረጥሽውን ባል ነገ በድንገት የሚመጣው ትዳሬን ይመራልኛል ብለሽ ታስቢያለሽ?
እኔ ትዳር አልፈልግም።
አዎ አትፈልጊም፣ ግን ደግሞ ያስፈልግሻል።
ይሄንን ምክር አግብተሽ ብትመክሪ ምን ይመስልሻል?
ለዚህ ክብር በቃማ እንደማልጠላ ታውቂያለሽ። ግን ባል ከፈጣሪ ዘንድ ሆነና እንኳን ለትዳር ለፍቅረኛነት እንኳን የሚጠይቀኝ ወንድ በዙሪያዬ የለም።
አሁን ምን ትመክሪኛለሽ? በእናትሽ
መጀመሪያ እነሱ ስራቸውን ሰርተው ይምጡ።
ሰላም አትለኝም?
የተፈጠረው ነገር በጣም አስደንግጦኛል።
እሱማ ሁለታችንም አስደንግጦናል። ግን ደግሞ መደንገጣችንና መከፋታችንን ተጠፋፍተን የገለጽነው ይመስለኛል።
እውነት ለመናገር ግን በዚህ ሰዓት በጣም ከፍቶኛል።
እኔም ካንተ በላይ ከፍቶኛል።
በመጀመሪያ ግን ይቅርታ እንድታደርግልኝ እፈልጋለሁ።
በእኔና በአንተ መሀል ምንም አይነት ጸብ ሊኖር አይችልም።
ግን እኮ አለመነጋገራችን በጣም ትልቅ ችግር ውስጥ እያስገባን ነው።
ግን ደግሞ ምንም አይነት ችግር መፍትሄ ያለው ብዬ አስባለሁ።
ቆይ ምን እንድናደርግ ነው ከኛ የሚጠበቀው?
መጀመሪያ ይቅርታ መጠየቅና ጥፋታችን ላይ መወያየት አለብን።
ከዛስ?
ከዛ በኋላ ደግሞ ችግራችን ላይ ትኩረት ሰጥተን እንወያይበታለን።
እሺ ተስማምቻለሁ።
ለዛሬ ግን እኔም ይቅርታ መጠየቅ እፈልጋለሁ።
ሁለታችንም አውቀን ያደረግነው ነገር አለ።
እሺ ይቅር በለኝ። በቃ ይድረስ ይሁና።
ሜሉ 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 አናግሪኛ።
ልክ ያልሆነ ነገር ውስጥ እኮ ነው የከተትሽ።
ምንድን ነው ልክ ያልሆነው ነገር?
ተይ እንጂ ቲና፣ ሁለቱንም ጓደኞቼን አባረሽ ስልካቸውን አጥፍተው እንዲጠፉ ካደረግሽ በኋላ ምንም አልተፈጠረም ትኛለሽ እንዴ?
ሜሊ፣ ይሄ ጊዜ ሰው የሆነውን ሰው ላንቺ የምትመርጭበት ጊዜ ነው።
እንዴት?
አሁን በእርግጠኝነት ሁለቱም ወይ ጸብ ወይ ስምምነት ላይ ደርሰዋል።
ደግሞ እሱ ምን ማለት ነው?
ተውልኝ ልተውልኝ መባባላቸው አይቀርም።
እና ቁማር ውስጥ እየከተትሽ ነው?
አይደለም፣ ግን ለአንቺ ትክክለኛ ስሜት ያለው ሰው በዚህ ሰዓት ነጥሮ ይወጣል ማለት ነው።
የምታደርጊው ነገር ሁሉ ምንም እየጣመኝ አይደለም።
ተመልከች ውዴ፣ አንቺ እኮ ለወደፊት ህይወትሽ የተሻለ የምትይውን ሰው የምትመርጭበት ጊዜ ላይ ነሽ። እነሱም ቢሆኑ ፉክክር ውስጥ መግባታቸው ስለማይቀር የተሻለ የምትይውን ሰው ለአንቺ ለመምረጥ አያዳግትሽም።
እነዚህ ሰዎች እኮ አውቃቸዋለሁ፣ ጓደኞቼ ናቸው። እርስ በርስም ደግሞ ጓደኛሞች ናቸው። እሺ ልምረጥ እንኳን ቢባል እነዚህን ጓደኞቼን አጣልቼ ነው መሆን ያለበት?
መጣላቱን መታረቁን ለእነሱ እንተውላቸው። አውቃቸዋለሁ። የትኛውን ጸባይ ነው የምመርጠው ላልሽው ነገር ደግሞ ወንዶች ሁሉ ተመሳሳይ ናቸው።
ወንድ ሁሉ ተመሳሳይ ነው?
አዎ፣ በጓደኝነት ጊዜ ሌላ፣ በፍቅር ጊዜ ሌላ፣ በትዳር ሌላ፣ ወልደው ሌላ፣ ሁሉም የሆኑ abstract ነገር ናቸው።
እና በፉክክር የመጣ ፍቅር ዋጋ አለው እያልሽኝ ነው?
እኔ ግን ያለ ፉክክር የሚመጣ ትዳር ጥልቅ መውደድ አይታይባትም ባይ ነኝ።
እንደዚህ እንኳን ብዬ ማመን አልፈልግም።
የሚያዋጣሽ ግን ማመኑ ነው።
እንዴት?
ሜልዬ፣ ትዳር ዝም ብለሽ የምትገቢበት ነገር አይደለማ። አወዳድረሽ፣ አስተያይተሽ፣ አነጣጥረሽና ወስነሽ የምትገቢበት ነው።
በቃ አንቺ ልጅ ድረሽን ቁጭ አልሽ ማለት ነው።
ሜልዬ፣ እየዳርኩሽ አይደለም፣ ግን አለ አይደል በፍቅር ወንዶችን ቀርበሽ ስለማታውቂ ይህን ተከትሎ የሚመጣ ጥሩ ትዳር እንዲኖርሽ ስለፈለግኩ ነው። ፈጣሪ ደግሞ ይህን አጋጣሚ ሲሰጥሽ ተጠቀሚበት።
ቲናዬ በጣም ድክም ብሎኛል። ልረፍ በእናትሽ።
አይ ሜሊ፣ እሺ በቃ አንቺ ራስሽን አረጋጊ። ያው ስትናደጂ እንደምታባሪኝ አውቃለሁ። ቻው፣ ነገ እመጣለሁ። እሺ ፈታ በይ በቃ።
እሺ፣ እሺ፣ ቻው።
ይገርማል። ነገሮች እንዴትና በምን አይነት መልኩ እንደሄዱ ሳስብ በጣም ነው የሚገርመው።
በጣም። ቆይ ግን ምን ነክቶን ነው መነጋገር ያልቻልነው?
አንተ ነካ ሚስቴን በእጄ አስገብቼ ይፋ አደርጋለሁ እያልክ
ከዛ አንተ ከማን አንሳለሁ ብለህ እንደኔ አሰብክ።
ለምናፈቅራት ሴት በአንድ ቀን ፍቅራችን ለመግለጽ ተስማምተን ተሞላልተን ተለያየን አይደል?
ከዛ በኋላ ሄደን ሁለታችንም ፍቅራችንን በየተራ ገለጽነው።
ታዲያ ከዚህ በላይ ምን የሚያስገርም ነገር አለ?
እንደው ቆይ በፍቅር ቤቷ ስንመላለስ እንዴት አንድ ቀን አንድ ቀን እንኳን እንዴት አልተገናኘንም?
እኔ የምለው የፍቅር ጥያቄ ካቀረብኩ በኋላ ብዙ ጊዜ ተመላልሰ ነበረ።
ብዙም ባይሆን ሄጃለሁ።
ታዲያ ምን ገጠመክ?
ይኸውልህ አንዴ አበባ ይዤላት ሄጄ።
እሺ።
ምን ፈለግ?
ሜሉዬ እንኳን አደረሰሽ።
ለምኑ?
ያው ለዛሬ ነዋ።
ለዛሬ?
አዎ እንዴ፣ አዎ ለዛሬ ቀን።
ዛሬ ቀኑ ማክሰኞ ነው። በዛ ላይ ደግሞ 12። ከኔ ህይወት ጋር ምን የተለየ ነገር አለው?
አዎ ዛሬ 12 አይደል? እንኳን ለሚካኤል ቀን በሰላም አደረሰሽ ሜሉ።
ገባኝ። ለመምጣት ሰበብ መደርደርክን አልወደድኩትም። እንደዚህ አይነት ነገር ደግሞ እኔ ደስ አይለኝም።
ይቅርታ ሜሉዬ፣ እንደውም አይንሽን ብቻ ለማየት ስለፈለግኩ ነው የመጣሁት።
አዝናለሁ። እኔ ደግሞ ላወራህ አልችልም።
ለምን ሜሉዬ?
ምክንያቱም አንተን ላወራበት የምችለው ምንም ምክንያት የለኝም።
ካልሽ እሺ።
አሁን ወደ ውስጥ ልገባ ነው። መልካም ቀን።
እና ተደናብረልኛል።
ምን ታደርገዋለህ?
ለማንኛውም ግን በጣም ደስ ብሎኛል።
ቆይ አንተስ ሄደህ ነበር?
አዎ ሄጄ ነበር።
እና ቆይ በእናትህ ምን ገጠመ?
ታስታውስ እንደሆነ ከሳይኮሎጂ አስተማሪያችን ጋር እኮ እሷን ብዬ ተጣልቼ ነበር። በሰዓቱ እሷ class ቀርታ ነበር።
ይገርማል። ያኔ እኮ እኔ ያፈቀርኳትን ያልተጣላሁት እንዴት አንተ ትጣላለህ ብዬ በጣም ነው የገረመኝ።
ምንም ቢሆን መውደድን ባትነግረኝ እንኳን እኮ በጓደኝነታችን ስም ብቻ መጣላት ይችላል።
እሱስ ልክ ነህ። ያኔ ግን በጣም አስደንግጠኛልም አኩርተኛልም።
ሲናገራት ብልጭ ነው አለብኝ በቃ። እና ደግሞ ሁሉንም ያደረኩት በ calculation ነው።
እንዴት?
ጓደኛው ቲና እዛ ቦታው ላይ ስለነበረች ይህንን ጀብዴ እንደምትነግራት በጣም እርግጠኛ ሆኜ ነበር።
እና እንዳሰብከው ነገረቻት?
ቆይ ለምንድን ነው ከአስተማሪ ጋር በእኔ የተነሳ የተጣላኸው?
በሌለሽበት ሲናገርሽ ታዲያ ዝም ማለት ነበረብኝ?
አንተ ምን አገባና ነው እኔን ወግለህ ከአስተማሪ ጋር የምትጣላው?
የፈለግሽውን ነገር በይ፣ ግን ምን አገባት በይ። ስለ አንቺ በጣም ነው የሚያገባኝ።
ከዚህ በኋላ በእኔ ጉዳይ እንድትጣላ አልፈልግም።
እኔ እኮ ሲጀምር ለመጣላት ፍላጎት የለኝም።
እና
የት ሄዳ ነው ብሎ ሲጠይቅ የሚመልስለት ሰው ጠፋ። ከዛ በቃ እሷ ልጅ ትምህርት ቤቱን የእናቷ ቤት አደረገችው ማለት ነው አለ።
እንዴ መብቱ ነው ይበላ።
እንዴ ቆይ በሌለችበት ለምን ትናገራታለህ እኮ ነው ያልኩት። ይሄን መናገር ደግሞ ምኑ ጋር ነው ጥፋቱ?
እሺ ቆይ የተጣላኸውስ?
የተጣላሁትማ እራሱ መጥቶ ነገር ስለፈለገኝ ነው።
በዛም አለ በዚህ ያደረግከው ነገር ትክክል አይደለም።
እሺ ይቅርታ፣ ይህን ነገር እርሹ። ግን ለምን class ቀረሽ?
ይሄ እኮ ያንተ ጉዳይ አይደለም።
የቀረሽበትን ጉዳይ እንደ ጓደኛ ማወቅ የለብኝም?
ጓደኝነቱንማ በራስህ ጊዜ እኮ አፈረስከው።
ወደ አፍቃሪነት አሳደግኩት እንጂ እኮ አላፈረስኩትም።
በቃ ሂድ። አሁን ብቻዬን መሆን እፈልጋለሁ።
ለምን?
እያንዳንዷን ነገር ለአንተ የማስረዳት ግዴታ የለብኝም።
እሺ ተረጋጊያ። ካስከፋሽ ግን በጣም ይቅርታ።
እንደውም ውጣልኝ።
እኮ ተረጋጊ። በጣም ይቅርታ።
ውጣልኝ!
እሺ ተረጋጊ። እኔ እወጣለሁ፣ ግን አንቺ ተረጋጊ።
ውጣልኝ አልኩህ እኮ ውጣ።
በጣም ይቅርታ። እሺ ያስከፋሻል መሰለኝ።
ውጣ። ውጣ።
አለፈ። ይሄ በጓደኝ ታሪክ የገጠመኝ የመጀመሪያው ክስተት ነው።
በጣም ይገርማል። ነገር ግን ይሄ አንዳንዴ በጓደኝነት ዓለም የሚፈጠር ጉዳይ ነው።
የሚያጋጭ ነገር አለማድረጋችን ቀድመን ነገሩ ላይ በመወያየታችን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። በእርግጥ እኔም ሜላትን አፍቅሬያት ነበር።
አንተ እንዳፈቀርካት ግን ፈጽሞ አልነግርህም።
ስላላወቅክ ነው የሁሉ ክፍተት በመሀላችን የተፈጠረው። ግን ደግሞ ትልቁ ስህተታችን እኛ ልክ ያኔ እንዳፈቀርን ስንወያይ በእጃችን ስናስገባ እናስተዋውቃለን ማለታችን ነው።
አላስተዋልነውም እንጂ ብዙ ምልክቶች እኮ ገጥሞናል። ነገር ግን እኔም አንተም የየራሳችንን ሜላትን እያሰብን ያንን ነገር ማውራት ከብዶናል።
ሜላትን እስከ ሞት ድረስ ወድጃታለሁ። ግን ደግሞ አንተ ከወንድም በላይ የሆንከው ጓደኛዬ ለአንተ ብዬ ምንም ነገር ከማድረግ ወደኋላ አልልም።
እና
ስለዚህ ለሜላት ስል ህይወቴን ትቼ ሞቴ እንደመረጥኩት ሁሉ ለአንተ ስል ሜላትን አሳልፌ ሰጥቼሃለሁ።
እንደዛማ እኔም አስቤያለሁ። ነገር ግን ፍቅርን አንተ ውሰድ እኔ ልውሰድ ተብሎ የምንጫወተው ጨዋታ አይደለም።
እና ምንድን ነው የሚሻለው?
ሜላት ከዚህ በኋላ ለሁለታችንም መሆን አትችልም።
ለአንዳችን ግን እኩል መሆን ትችላለች።
በጓደኝነታችን መሀል ወደፊት ችግር የሚፈጥርብንን ነገር ማድረግ አለብን ብዬ አላስብም።
ስለዚህ
ሁለታችንም ፍቅራችንን መግደል መቻል አለብን። ትስማማለህ? አትስማማም?
Hello፣ ወይ እማዬ፣ ደህና ነኝ። አንቺ እንዴት ነሽ? ሰላም ነው፣ ደህና ነኝ እናቴ። ትመጫለሽ? እሺ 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 እናቴ እሺ። ኧረ ምንም፣ ያው ትዳር ስትይኝ ነው። እሱማ ልክ ነሽ። አዎ የት ይቀራል እሱማ። አይ አሁን ይሁን ስትይኝ ጊዜ ነው እንጂ። አይ እናቴ፣ እዚህ እኮ ሩጫ ነው፣ አንቺ እንደምታስቢው አይደለም። እሺ ስትመጪ እናወራለን እናቴ። እሺ እሺ እናቴ እሺ እሺ፣ እቀበልሻለሁ። እሺ ቻው። እሺ።
እሺ።
ነገሮች እየሄዱበት ያለው መንገድ በጣም እያስገረመኝ ነው።
እንዴት?
እማዬ ደውላ ነበር።
አረ ምን አለችሽ? በእናትሽ።
ከገጠር ስመጣ የመጀመሪያ ስራዬ እጮኛሽን መተዋወቅና አንቺን መዳር ነው አለችኝ።
የምርሽን ነው?
እውነት።
በቃ ታይቷታል ማለት ነው።
እንዴ ደግሞ ምን ሆኖ የሚታያት?
አንዳቸውን አፈፍ እንደምታደርጊ ነዋ።
አንቺ ቀልጂ እናቴ፣ ምን አለብሽ?
እኔ እየቀለድኩ አይደለም። የምር እናቶች ይታያቸዋል ይባላል።
ኧረ ተይኝ እባክሽ። ይልቅ እኔ ገርሞኛል።
ደግሞ ምንድን ነው የገረመሽ?
እማዬ ናት ያስገረመችኝ።
እኮ እናትሽ በምን አስገረመችሽ?
ይህን ያህል ጊዜ ባዶ ቤት አስቀምጣኝ እሷ ገጠር ገባች።
ታዲያ የእሳቸው አንቺን እዚህ ትቶ ገጠር መሄድ አዲስ ነገር ነው እንዴ?
ቤቱን በነፃነት ይዘሽዋል፣ ይህን እድል ደግሞ ተጠቀሚበት አለች።
ልክ ናቸዋ ታዲያ።
ከዚህ በላይ ደግሞ ምን የሚያስገርም ነገር አለ?
እኔ ግን ይኸውልሽ ነገሩ በጣም ጥሩ እየሆነ ይመስለኛል።
የምኑ ነገር?
የጉዳዩ ነገር ነዋ። ይሆናል አይደል? ሰኔና ሰኞ የገጠሙ ይመስለኛል።
እንዴት?
የእናትሽና የአፍቃሪዎችሽ ጥያቄ እኩል መጣ።
አንቺ አልገባሽ። እኔ አሹንም ሆነ አባዬን ፍቅረኛ አድርጎ መቀበል ሕሊናዬ እምቢ ብሎኛል።
ግን ደግሞ በጣም ልታስቢበትና ልትወስኝ ይገባል። ምክንያቱም ነገም ላይ ቢሆን ወደ ትዳር ስትገቢ በጓደኝነት መንገድ ነው የምትሄጂው።
በዚህ ደረጃ ጓደኝነት የሚደባበቁ ከሆነ ነገ ለህይወቴ ይጠቅሙኛል ብለሽ ታስቢያለሽ?
ግድ የለሽም ጓደኛዬ፣ ትንሽ ሰከን ብለሽ አስቢ። ነገሮች እኮ ዛሬና ነገ ፍጹም የተለያዩ ናቸው። ግድ የለሽም፣ በደንብ አስቢበት።
እና ዛሬ ተጠፋፍተን ስለተገናኘን ነው መሰለኝ በህይወታችን አዲስ ነገር ስለተፈጠረ በጣም ረጅም ጊዜ አሳለፍን።
ልክ ነህ። ግን በዚህ ውሳኔያችን ከሜሉዬ ጋር ማውራት ያለብን ይመስለኛል።
አዎ እንደዛ ማድረግ ያለብን ይመስለኛል። ምንም ቢሆን እኮ ጓደኛችን ናት።
ከዚህ በኋላ ግን በጓደኝነታችን አብረን እንቀጥላለን ብለህ ነው?
ለምን አንቀጥልም?
ለእሷ ስላለን ፍቅርና ክብር ውሳኔያችንን ለእሷ እንንገራት እንጂ እሷም ቢሆን በጓደኝነታችን አብሮ የመቀጠል ፍላጎት ያላት አይመስለኝም።
እና
እኛም ቢሆን ፈቃደኞች መሆን አለብን ብዬ በፍጹም አላስብም።
እንደዛ ይሻላል
አይሻልም ብለህ ነው? ለማንኛውም ማለት በቃ
እሺ፣ እንደዋወላለን።
እሺ፣ በቃ እሺ።
እሺ፣ ቻው። እሺ።
እንኪያው ይሄንንም ደርቢ። እኔ የምልሽ ዛሬ ምን ሆነሽ ነው? ድብር ብሎሻል።
ታውቂያለሽ፣ ዛሬ ሌሊቱን ሙሉ ስለ አባይና ስለ አሹ ሳስብልሽ ነው ያደርኩት።
እንዴ ስለ እነሱ ደግሞ እንደምታስቢ?
ቆይ ግን ጓደኝነት ወደ ፍቅር ግንኙነት ሊቀየር ይችላል? ግን
አብዛኛውን ሊባል በሚችል ደረጃ ወደ ትዳር የገቡ ግንኙነቶች በጓደኝነት ነው የሚጀመሩት።
አላውቅም። የማ ንግግር፣ የአንቺ ጉትጎታ፣ የሁሉ ነገር ሳየው ምን ነው ብሞክረውስ የሚል ነገር ሀሳቤ ላይ ፈጠረብኝ።
እኔ አላምንሽም። እንዲ ይሄ እኮ በጣም አሪፍ ነገር ነው።
ግን ደግሞ እኮ ሁለቱም ጓደኞቼ ናቸው።
እሱን ለእኔ ተይው። ይልቅ ንገሪኝ፣ ስሜትሽን የሳበው ማን ነው? አባይ ወይስ አሹ?
እኔ እንጃ፣ ግን ያው ለእኔ ሁለቱም ጥሩ ጓደኞቼ ናቸው።
ኧረ አሁን እንኳን ከጓደኝነት መስመር ወጥተሽ በፍቅር መንገድ አዋሪኝ እንዴ።
አላውቅም፣ ግን ያው አሹ የሆነ ምስኪን ነገር ነው።
በጣም አሪፍ ጓደኛዬ። እንኳን አንቺ ስሜትሽን ለማወቅ በቃሽ እንጂ ሌላውን ለእኔ ተይው።
ይኸውልሽ፣ ይህ ሁሉ ግን የሆነው በአንቺ ግፊት ነው። ይህንን እንዳትረሽ።
እቀበላለሁ የኔ ተጨናቂ።
እሺ ቆይ ግን አሁን ምንድን ነው የምናደርገው?
እሱን ለእኔ ተይው አልኩሽ አይደል እንዴ? ጀማሪ እረኛ ይላሉ፣ ጀማሪ አፍቃሪ።
እስቲ በእናትሽ ስወድሽ ቡና ፊ።
እንቺ እንግዳ ሆኜ ቤትሽ መጥቼ ቡና ፊ።
ራሴን አሞኛል። በእናትሽ ምንም አልተኛውም። ቡና ፊ በእናትሽ።
እሺ በቃ። አንቺ ብቻ ነቃ በይ። ሜሉ፣ ሜላት፣ አንቺ በዚህ በጠራራ ፀሐይ ተኝተሽ ነው? ሜሉ፣ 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 ስሚማ አዲስ ነገር አለኝ። ሜሉ ተኝተሽ ነው? ተነሺ ሜሉ፣ ነጋ ነጋ ነጋ፣ ተነሺ በእናትሽ ሜሉ፣ ሜሉ፣ አዲስ ነገር ይዤ መጥቻለሁ። ተነሺ ተነሺ፣ አዲስ ነገር አለ። ሜሉ ተነሻ፣ ተነሽ ተነሽ።
ምንድን ነው በእናትሽ?
አዲስ ነገር ልነግርሽ ነው። ተነሺ፣ አዲስ ወሬ አለኝ።
ምንድን ነው?
አባይና አሹ እንዳሰብነው እኮ አልተጣሉም። አባይና አሹ እንዳሰብነው አልተጣሉም።
ቆይ ታዲያ ለምንድን ነው 3-2 ቀን class ያልገቡት?
እሱን አላውቅም፣ ብቻ ግን አሁን አብረው ናቸው።
አንቺ ይህን ነገር እንዴት አወቅሽ?
ቅድም አሹን ላናግረው ደውዬለት ነበረ እና አብረው እንደሆኑና አንቺንም ሊያናግሩሽ እንደሚፈልጉ ነገረኝ።
እኔን? ለምን?
እሱን አላውቅም፣ ግን እንድታገኘን አግባብ የለን ሲሉኝ ምናምን እሺ አልኳቸው።
ለአሹ ግን ስለ እኔ ምንም ነገር አልነገርሽውም አይደል?
ምን እነግረዋለሁ? ይልቅ ነገ ቤት መምጣት እንደሚችሉ ልንገራቸው
ይሻላል ብለሽ ነው?
በቃ ልንገራቸው። ቆይ እንደውም ለአባይ ልደውልለት።
አይጠራም።
አይጠራም። አሹ ጋር ልሞክር።
እስቲ ሞክሪ።
Hello፣ ሰላም ዋልክ አሹ? ፈጣሪ ይመስገን።
ነገ ምሳ መምጣት ትችላላችሁ ቤት? አዎ አንተና አባይ። አዎ አዎ። እሺ እሺ እሺ፣ እንጠብቃችኋለን። እሺ እሺ። ይመጣሉ።
ይመጣልናል።
አዎ በቃ እሺ፣ ነቃ በይ። በቀን ምንድን ነው መተኛት እንዳሮጊት። ተነሺ።
እሺ እነሳለሁ።
ተነሻ።
እነሳለሁ።
ተነሺ። እንዴት ነህ? መጣችሁ አይደል? እሺ
ሰላም ናችሁ? እንዴት ነሽ?
ሰላም እንዴት ናችሁ?
ሰላም
እንዴት ነሽ?
ሰላም አለ።
ደህና ነሽ? እሺ።
ሰላም
ሰላም ናችሁ?
እንዴት ነሽ?
እሺ፣ እንዴት ናችሁ ታዲያ? ሁሉ ሰላም?
ሜሉዬ እንዴት ነሽ?
ደህና ነኝ አለ።
በሉ ትንሽ ተጫወቱ፣ እኔ ሻይ ላፍላ።
በሰላም ነው ግን የጠፋችሁት?
ትክክል ያልሆነ ነገር አድርገናል።
አዎ ሜልዬ፣ በጣም አጥፍተናል። ለጥፋታችን ደግሞ ይቅርታሽ ያስፈልገናል።
በሰው ልጅ ህይወት ላይ እኮ ብዙ አይነት ነገር ይከሰታል። ይህንን ደግሞ እረዳችኋለሁ።
አጥፍተናል።
ኧረ አያስፈልግም። ዋናው እናንተ መስማማታችሁ ነው። በእኔ ምክንያት ደግሞ ሰው እንዲጣላም አልፈልግም።
ሌላ ደግሞ ለአንቺም ለእኛም ብለን የወሰንነው አንድ ውሳኔ አለ።
ምንድን ነው ደግሞ እሱ?
ከዚህ በኋላ ከአንቺ አቅራቢያ እንርቃለን። ጥፋታችንን ይቅርታ ስላደረግሽልን በጣም ደስ ብሎናል። ጓደኝነታችንን ሰብረን የፍቅር ጥያቄ ስላቀረብን በጣም አጥፍተናል።
ታውቂያለሽ፣ ብዙ ጊዜ ጓደኛማቾች የፍቅር ምርጫቸው ተመሳሳይ ሊሆን ይችላል። ምክንያቱም የሚፈልጓት ሴትና የሚወያዩበት ርዕስ ተመሳሳይ ስለሆነ ባህሪያቸው ይዋረሳል። ለዛም ነው እኛ አንቺ ላይ ያልተገባ ነገር ያደረግነው።
ፍቅራችን በጊዜ ብዛትና በመቀራረባችን የመጣ ነው። መረሳሳታችንም በጊዜ ብዛትና በመራረቅ ይመጣል።
አሁን ግን መሄድ አለብን። አንቺን ግን በጣም እናከብርሻለን። እሺ?
አዎ መሄድ አለብን ሜሉዬ። በዚህ ጉዳይ ላይ ደግሞ አይናችንን የገለጠችልን ጓደኛሽ ናት። አመስግኝልን። አሁን መሄድ አለብን። ደህና ሁኚ።
ቻው።
ሜሊ ሜሊ፣ የት ሄደው ነው? ሜሉ ምን ሆነሽ ነው? ሜሉ የት ሄደው ነው? ምንድን ነው የተፈጠረው? ሜሉ ምን ሆነሽ ነው? ሜሉ የት ሄደው ነው? ሜሉ ምንድን ነው የተፈጠረው? ሜሉ እሺ በቃ አታልቅሺ፣ እሺ አታልቅሺ፣ ንገሪ። ሜሉ ቀና በይ፣ አታልቅሺ፣ በቃ በቃ እሺ አታልቅሺ፣ ንገሪ። ሜሉ በቃ እሺ አታልቅሺ።